ልጁ የአብርሃም ነው የሚባል ወሬ በጣም በ social media እየተንሰራፋ ነው፣ እየተስፋፋ ነው የሚገኘው። እኛ ቤተሰቦቹ ነን፣ የቅርብ ወዳጆቹ ስለሆንን ያለውን እውነታ ግዴታ ለቤተሰቦች ማሳወቅ አለብን። ገባ አይደል?
Okay፣ እኔ አሁን ከኔ ህይወት ጋር ይሄ ምን ያገናኘዋል? ለምን አተውኝም? ቆይ።
ኑ መተው አለመተው ሌላ ሰው ይደውልልሃል እንዴ? ሌላ ሰው ደውሎ አባቱ አንተን የሚል ሰው ወደ አንተ ይደውላል ስልክ?
አዎ፣ አንዳንድ ስልኮች ይደወላሉ።
እኮ ምንድን ነው ያለው ነገር? እውነት ነው ማለት ነው ወይስ ያለውን ነገር ወንድሜ እባክህ ማለት የኛ ቤተሰቦች በጣም እየተጨናነቁ ስለሆነ ያለውን ነገር እንድታስረዳን ነበር።
ላስረዳህ እችላለሁ፣ ግን ሚዲያ ላይ ማይወጣ ከሆነ ነው ማስረዳ።
ሚዲያ ላይ ማይወጣ ከሆነ?
አዎ።
እሺ፣ አናውጣውም። ያው ምንም አይነት ካሜራን ይዤ እየቀረጽኩም አይደለም፣ ይፋ ማድረገውም አይሆንም።
Okay፣ እንደዛ ከሆነ ግን ጸብህ ከኔ ጋር ነው የሚሆነው።
ጸብ? የምን ጸብ?
ሚዲያ ላይ የሚወጣ ከሆነ።
No፣ አይወጣም። እውነቱን ብቻ አንተ ንገረኝ፣ እውነቱን አንተ ንገረኝ። ምንም ይፋ ማድረገው ነገር አይኖርም።
እሺ፣ እንግዲህ ልመንህ።
አዎ፣ እመነኝ፣ እመነኝ።
እሺ፣ እንግዲህ ምን መሰለህ፣ እኔና እሷ እንግዲህ አብረን ነበርን ለረጅም ጊዜ።
እሺ፣ ከመቅዲ ጋር።
እና አዎ።
እሺ።
እና በሰዓቱ ከአብርሽ ጋር ነበረች እና ከአብርሽ ቀጥሎ ነበር እኔ የነበርኩት። ከኔ በፊት ከአብርሽ ጋር ነበረች።
Okay፣ አብርሽ ጓደኛ ነበረች ካንተ በፊት። እሺ።
አዎ፣ ከኔ በፊት ከአብርሽ ጋር ነበረች።
እሺ።
እና ከኔ ጋር በነበርንም ሰዓት የፋይናንስ ችግር፣ አንዳንድ ችግሮች ስለነበሩ በኢኮኖሚ ጉዳይ እኔና እሷ መሀል እና መስማማትም አልቻልንም ነበር።
Okay፣ እሺ።
እና የግድ ልጁ የእሱ ነው ምናምን መባል ነበረበት።
Okay። ስለዚህ ልጁ የአብርሃም ነው እንድትል ያረጋት ነገር በፋይናንስ ምክንያት ከአንተ ጋር ስለተጣላች ነው ማለት ነው።
አዎ፣ በትክክል። ኑሯችንንም በስነ ስርዓት መግፋት ስለከበደን ብዙ ነገሮችም ወደ መጨረሻ ወደ ገደል እየገቡብን ስለነበር ህይወታችንን ማዳን ስለነበረብን በኢኮኖሚ ጉዳይም እየተጎሳቆልን ስለነበረ ግዴታ እንደዛ መሆን ስላለበት።
ምን መሰለ፣ ስለነገርከኝ እውነት አመሰግናለሁ። ልጁ ያንተ መሆኑን አምነሃል፣ ተቀብለሃል። በገንዘብ እጦት ምክንያት ማለት ነው ልጁ የአብርሃም ነው ልትሉ ይችላችኋል። እና በጣም ብዙ ቤተሰቦች ግራ ተጋብተዋል። ግን አንተ ትክክለኛ አባት ነኝ ብለህ ታስባለህ?
አዎ፣ በደንብ።
በደንብ ታስባለህ?
አዎ።
ብታስብ ኖሮማ በገንዘብ እጦት ሺህ ገንዘብ ብትቸገር ልጅን አሳልፈ ለሌላ ሰው እስከ መስጠት፣ ጭራሽ famous ለሆነ ሰው ለአብርሃም እስከ መስጠትም ልጅንም መካድ ከመካድ እኔ አላስተናንሰውም። ገባ አይደል? ምን አይነት አባት ነህ አንተ?
አንተ ቆይ ምን አገባ ሲጀመር? እኔ በእኔ ቦታ ሆነህ አላየኸውም።
ስማኝ ስማኝ፣ ይህንን post አደርግልሃለሁ ኤላ ግሬስ ላይ ስማኝ፣ post አደርግልሃለሁ። ምንም አታመጣም። ገባ አይደል? በጣም አሳፋሪ አባት ነህ። እኔ ከአንተ እንደዚህ አልጠብቅም። በጣም።
Okay፣ እንደዛ ነው እንዴ?
አዎ እንደዛ ነው። ምንም ልታመጣ አትችልም። እኔ በጣም ነው አንተ እንዴት ብታስብ ነው ሲጀመር ልጅን እስከ መካድ የምትደርሰው? ገባ አይደል? እኔ እንደውም ፈልጌ አፈላልጌ ልጁ አንተ ነው የሚል አመለካከት አልነበረኝም። ገባ አይደል?
Okay፣ እንደዛ ከሆነማ ይኸውልህ አንድ ነገር ልንገርህ።
ምንድን ነው የምንነግረኝ?
እኔን አታውቅኝም፣ ምን እንደማደርግ አታውቅም።
ምን ልታመጣ ነው? ምን ልታመጣ?
እንደምችል አታውቅም።
ለ15 ቀን ሙሉ ሲጀመር
የምትጠቀምበት ስልክ ያንተ ነው?
ምን አገባኝ? ይሁን ያሁን አዎ የኔ ነው። ምን ታመጣለህ? እስቲ አያለሁ።
ይኸውልህ ያለህበት ቦታ አፈላልጌ ማለት ነው። እኔ ካላገኘው
እኔ text አደርግልሃለሁ። መተህ በጠረጴዛ ዙሪያ በሰላም ማውራት ከፈለክ እናወራለን። በቀጥታ ልጠይቅና መልስልኝ።
እሺ።
እሺ፣ የመቅደስ ማለት ነው የመቅደስ ልጅ አባቱ አንተ ነህ የሚባል ወሬ ሰምቻለሁ። ስልክን ፈልጌ አፈላልጌ ነው ያገኘሁት እና ብመልስልኝ ትክክለኛ አባት አንተ ነህ ወይ?
ምን አገባ አንተ? ማን የነገረህ?
ምን አገባ? አይ እንድትቆጣኝ ሳይሆን ወንድሜ ካጠፋው ይቅርታ፣ ግን ማወቅ ስላለብኝ ነው። ታውቃለህ፣ የእኛ ቤተሰቦች ብዙዎቹ ተጨንቀዋል። ማወቅ ስላለብኝ ነው። ለዛ ነው ወንድሜ። አብርሃም አይደለም አባቱ፣ ዲኤንኤው አመላክቷል። ነግረናችሁ ነበር። አሁን እንደውላለን። የመቅዲ ባለቤት ተገኝቷል። ቤተሰቦቻችን ይፋ እናደርጋለን ባልነው መሰረት ፈልገን አፈላልገን አግኝተነዋል። አሁን እንደውልለትና የሚለውን ነገር አብረን የምናየው ይሆናል። ይቀበላል አይቀበልም፣ እስቲ አብረን እስከ መጨረሻው ድረስ ቤተሰቦቻችን የሚለውን ነገር ብሰሙት ደስ ይለኛል። ያው ምንሸፋፍነው ነገር የለም። ቤተሰቦቻችን ሁሉንም ነገር ማወቅ አለባችሁ ብለን ስላሰብን ነው።
ግን እኔ የምለው ማለት ነው አሁን ስንደውልለት ልጁን አምኖ ይቀበላል ወይስ ይሸመጥጣል? ማለት
ሰው ኤልያስ ትክክለኛ አባት ከሆነ ማሳደግ እንኳን ባይችል፣ መሰብሰብ ባይችል፣ አቅሜ አይችልም ብሎ ይናገራል እንጂ ልጅ መውለዱን አይክድም። እናትም አትክድም፣ አባትም አይክድም። ሊካድ አይችልም። ልጅ እኮ ማህተብ ነው፣ አካል ነው። ማንም ሰው ልጁን አይክድም። ልጅ እንዴት ይካዳል?
ሰላም ሰላም ሰላም፣ ውድና የተከበራችሁ የኤላ ግሬስ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ሰላም ነን። ሁሉ ሸጋ፣ ሁሉ መራባ ነው እኛ ጋር። እናንተ ጋርስ ቤተሰቦች እንዴት ናችሁ? አለን። ዛሬም አስቸኳይ መልእክት ይዘንላችሁ መጥተናል። ልናሳውቃችሁ ወደ እናንተ የመጣ ነው። እሱን ነገር ከመናገሬ በፊት ቤተሰቦቻችንን ሰላም በማለት ይጀምሩ። እናትና እህቴ።
እሺ። ሰላም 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 ሰላም፣ የኤላ ግሬስ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኛ ደህና ነን። እሺ።
ሰላም የኤላ ግሬስ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተ እንዴት ናችሁ?
እሺ፣ ቤተሰቦቻችን አብዛኞቹ በጣም ግራ የተጋባችሁበትን አንድ point ለመናገር ነው ዛሬ የመጣ ነው። ከእናንተ የሚጠበቀው ግን ሀሳቡን ከመጀመራችሁ በፊት like፣ share፣ subscribe አድርጓ።
አዎ።
Like፣ share፣ subscribe እያደረጋችሁ ተከታተሉን ማለት ነው። ዛሬ የመጣ ነው ቤተሰቦቻችን ማውጣት እንደዚህ ወደ አልፈለግንም፣ ግን ቤተሰቦቻችን አብዛኛው ግራ ስትጋቡ ስላየን ነው። የአብርሃም ልጅ ዲኤንኤ ውጤቱ የእሱ እንዳልሆነ አመላክቷል። ገባችሁ አይደል? እሱን ነገር አይታችሁታል። ግን እኛ ለእናንተ ማሳወቅ የፈለግነው ነገር ትልቁ ነገር ምንድን ነው? የመቅዲ ልጅ ማለት ነው አባቱ ታውቋል። ቤተሰቦቻችን ስልኩን ፈልጌ አፈላልጌ ዛሬ እንደውልለታለን በእናንተ ፊት የሚለውን ነገር እንሰማለን። ብቻ ለምን እንደሆነ ባላቅም የአብርሃም ነው እንዴት ደፍረሽ ልትይ እንደቻልሽ መቅድዬ ባላቅም እሱ ጋር እንደውላለን የሚለውን ነገር አብረን የምንሰማ ይሆናል ማለት ነው።
የዲኤንኤ ውጤቱ መጥቷል። እንደ መጀመሪያ እንዳሳየናችሁ ነው እና የአብርሽና ሩታ ተከታዮቹ አሁን በሰላም እንዲኖሩ ጸልዩላችሁ እና አሁን ከአሁን በኋላ መሀላቸው ምንም አይገባ ብለን እናስባለን። እና ከአሁን በኋላ አብርሽና ሩታ በሆነም ባልሆነም ዝም ብላችሁ አትጣሉ እና መታገስ የሚባል ነገር አለ። ታገሱ። ሁሉም እንደመጣ እንትን አትጣሉ።
አዎ ቤተሰቦቻችንን እኛ እንደነገርናችሁ የዲኤንኤ ውጤቱ ይፋ ባደረግነው መሰረት ቀድሞ እኛ ጋር መረጃ አለ ስንላችሁ አላመናችሁ ነበረ። አምናችሁ የተቀበላችሁ real አምናችሁ ነበረ ማለት ነው። ያልተቀበላችሁን ደግሞ እንዳያችሁት ይፋ ሆኗል። የአብርሃም ልጅ እንዳልሆነ ተረጋግጧል። ልጁ የማን እንደሆነ ቤተሰቦች ስልክ ፈልጌ አፈላልጌ አግኝቻለሁ። እንግዲህ የእሱ ነው በቃ ማለት የመቅዲ የወለደችው ልጅ አባቱ እሱ ነው ተብሎ ነው ስልክ የተላከልኝ። ቤተሰቦች እንደውልለታለን የሚለውን ነገር አብረን እንሰማለን። Like ያላደረጋችሁ ካላችሁ አናውራም፣ ዝም ነው እንለው አናውራም። እሺ like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልን ማለት ነው። ደውልለታለን። በምን አይነት ክፍተት ተፈጥሮ እንደሆነ እኔ ለመጠየቅ እሞክራለሁ። የሚለኝን ነገር አብረን የምንሰማ ይሆናል። ስልኩን ያው ፈልጌ አፈላልጌ እንደ ዶክተሩ ደክም ያለው እሱንም ስልክ ለማግኘት የመቅዲን ባለቤት ማለት ነው። ቤተሰቦቻችን ብቻ ምን ሊለኝ እንደሚችል አላቅም። ሊቆጣኝ ይችላል ወይ ስልክ ሊዘጋብኝ ይችላል፣ አላቅም። ብቻ እንደውልለታለን አብረን የሚለውን ነገር የምንሰማ ይሆናል። ግን እኔ የምለው ማለት ነው አሁን ስንደውልለት ልጁን አምኖ ይቀበላል ወይስ ይሸመጥጣል? ማለት
ሰው ኤልያስ ትክክለኛ አባት ከሆነ ማሳደግ እንኳን ባይችል፣ መሰብሰብ ባይችል፣ አቅሜ አይችልም ብሎ ይናገራል እንጂ ልጅ መውለዱን አይክድም። እናትም አትክድም፣ አባትም አይክድም። ሊካድ አይችልም። ልጅ እኮ ማህተብ ነው፣ አካል ነው። ማንም ሰው ልጁን አይክድም። ልጅ እንዴት ይካዳል? ልጅ አይካድም። መሰረት ያለው ነገር ነው። ህይወት ያለው ነገር አይካድም። ኤልያስ እና ትክክለኛ አባቱ ከሆነ ይክዳል ብለህ አትልም። አይክድም። እንደማይክድም እርግጠኛ ነኝ። አብርሃምና ሩታ ደግሞ በእንደዚህ ምክንያት ሊጣሉም አይችሉም። አሁን ትክክለኛና እውነታው ነገር ስለተደረሰበት አብረው ነው ቀጣይ ነገር ላይ መድረስ ያለባቸው።
አብርሃም አይደለም አባቱ፣ ዲኤንኤው አመላክቷል፣ ነግረናችሁ ነበር። አሁን እንደውላለን። የመቅዲ ባለቤት ተገኝቷል። ቤተሰቦቻችን ይፋ እናደርጋለን ባልነው መሰረት ፈልገን አፈላልገን አግኝተነዋል። አሁን እንደውልለትና የሚለውን ነገር አብረን የምናየው ይሆናል። ይቀበላል አይቀበልም፣ እስቲ አብረን እስከ መጨረሻው ድረስ ቤተሰቦቻችን የሚለውን ነገር ብትሰሙት ደስ ይለኛል። ያው የምንሸፋፍነው ነገር የለም። ቤተሰቦቻችን ሁሉንም ነገር ማወቅ አለባችሁ ብለን ስላሰብን ነው። ቤተሰቦቻችን እንደውላለን የሚለውን ነገር አብረን የምንሰማ ይሆናል።
እየጠራ ነው። አነሳው። Hello።
Hello፣
ጤና ይስጥልኝ። ሰላም ነው?
አብሮ ይስጥልኝ።
አለን አለን። YouTuber ኤላ እባላለሁ።
Okay፣ እሺ።
ለአንዳንድ ጥያቄዎች ፈልጌ ነበር። ፍቃደኛ ከሆነ ጊዜ መስዋዕት አድርገህ የምመልስልኝ ከሆነ ካላስቸገርኩ ፍቃደኛ ብትሆን ደስ ይለኛል።
Okay፣ ምን ፈልገህ ነበር?
Okay፣ እሺ። እኔ እንደነገርኩ መግቢያ ላይ YouTuber ኤላ እባላለሁ እና ምን መሰለህ ልጠይቅ የፈለግኩት ጥያቄ በቀጥታ ልጠይቅና መልስልኝ።
እሺ።
እሺ፣ የመቅደስ ማለት ነው የመቅደስ ልጅ አባቱ አንተ ነህ የሚባል ወሬ ሰምቻለሁ። ስልክን ፈልጌ አፈላልጌ ነው ያገኘሁት እና ብመልስልኝ ትክክለኛ አባት አንተ ነህ ወይ?
ምን አገባ አንተ? ማን የነገረህ?
ምን አገባ? አይ እንድትቆጣኝ ሳይሆን ወንድሜ ካጠፋው ይቅርታ፣ ግን ማወቅ ስላለብኝ ነው። ታውቃለህ፣ የእኛ ቤተሰቦች ብዙዎቹ ተጨንቀዋል። ማወቅ ስላለብኝ ነው። ለዛ ነው ወንድሜ። ያው ካጠፋው ይቅርታ። ምን መሰለ ወንድሜ፣ በቃ የኛ ቤተሰቦች ተጨንቋልና እንድትተባበረኝና ያለውን እውነታ አምን የምትቀበልም ከሆነ ያንተ ነው የሚባል ወሬ ስለሰማው ነው ስልክን ፈልጌ አፈላልጌ የደወልኩልህ።
ቆይ እናንተ ዩቲዩበሮች ጠቅላላ ስትባሉ ምን አገባችሁ? ቆይ የሰው ህይወት ላይ ለምን ትገባላችሁ?
No፣ እንደዛ እኮ አይደለም ወንድሜ፣ ማለት ያለውን ነገር እንድታስረዳኝ ስለፈለግኩ ነው። ገባ አይደል? ልጁ የአብርሃም ነው የሚባል ወሬ በጣም በ social media እየተንሰራፋ ነው፣ እየተስፋፋ ነው የሚገኘው። እኛ ቤተሰቦቹ ነን፣ የቅርብ ወዳጆቹ ስለሆንን ያለውን እውነታ ግዴታ ለቤተሰቦች ማሳወቅ አለብን። ገባ አይደል?
Okay፣ እኔ አሁን ከኔ ህይወት ጋር ይሄ ምን ያገናኘዋል? ለምን አተውኝም? ቆይ
መተው አለመተው ሌላ ሰው ይደውልልሃል እንዴ? ሌላ ሰው ደውሎ አባቱ አንተን የሚል ሰው ወደ አንተ ይደውላል ስልክ?
አዎ፣ አንዳንድ ስልኮች ይደወላሉ።
እኮ ምንድን ነው ያለው ነገር እውነት ነው ማለት ነው ወይስ ያለውን ነገር ወንድሜ እባክህ ማለት የኛ ቤተሰቦች በጣም እየተጨናነቁ ስለሆነ ያለውን ነገር እንድታስረዳን ነበር።
ላስረዳህ እችላለሁ፣ ግን ሚዲያ ላይ ማይወጣ ከሆነ ነው ማስረዳ።
ሚዲያ ላይ ማይወጣ ከሆነ እሺ፣ አናውጣውም።
አዎ።
ያው ምንም አይነት ካሜራን ይዤ እየቀረጽኩም አይደለም፣ ይፋ ማድረገውም አይሆንም።
Okay፣ እንደዛ ከሆነ ግን ጸብህ ከኔ ጋር ነው የሚሆነው።
ጸብ? የምን ጸብ?
ሚዲያ ላይ የሚወጣ ከሆነ።
No፣ አይወጣም። እውነቱን ብቻ አንተ ንገረኝ፣ እውነቱን አንተ ንገረኝ። ምንም ይፋ ማድረገው ነገር አይኖርም።
እሺ፣ እንግዲህ ልመንህ።
አዎ፣ እመነኝ እመነኝ።
እሺ፣ እንግዲህ ምን መሰለህ፣ እኔና እሷ እንግዲህ አብረን ነበርን ለረጅም ጊዜ።
እሺ፣ ከመቅዲ ጋር።
እና አዎ።
እሺ።
እና በሰዓቱ ከአብርሽ ጋር ነበረች እና ከአብርሽ ቀጥሎ ነበር እኔ የነበርኩት። ከኔ በፊት ከአብርሽ ጋር ነበረች።
Okay፣ አብርሽ ጓደኛ ነበረች ካንተ በፊት። እሺ።
አዎ፣ ከኔ በፊት ከአብርሽ ጋር ነበረች።
እሺ።
እና ከኔ ጋር በነበርንም ሰዓት
እሺ።
የፋይናንስ ችግር፣ አንዳንድ ችግሮች ስለነበሩ በኢኮኖሚ ጉዳይ እኔና እሷ መሀል እና መስማማትም አልቻልንም ነበር።
እሺ። Okay፣ እሺ።
እና የግድ ልጁ የእሱ ነው ምናምን መባል ነበረበት።
Okay። ስለዚህ ልጁ የአብርሃም ነው እንድትል ያረጋት ነገር በፋይናንስ ምክንያት ከአንተ ጋር ስለተጣላች ነው ማለት ነው።
አዎ በትክክል። ኑሯችንንም በስነ ስርዓት መግፋት ስለከበደን ብዙ ነገሮችም ወደ መጨረሻ ወደ ገደል እየገቡብን ስለነበር ህይወታችንን ማዳን ስለነበረብን
Okay።
በኢኮኖሚ ጉዳይም እየተጎሳቆልን ስለነበረ ግዴታ እንደዛ መሆን ስላለበት።
ምን መሰለ፣ ስለነገርከኝ እውነት አመሰግናለሁ። ልጁ ያንተ መሆኑን አምነሃል፣ ተቀብለሃል። በገንዘብ እጦት ምክንያት ማለት ነው ልጁ የአብርሃም ነው ልትሉ ይችላችኋል። እና በጣም ብዙ ቤተሰቦች ግራ ተጋብተዋል። ግን አንተ ትክክለኛ አባት ነኝ ብለህ ታስባለህ?
አዎ በደንብ።
በደንብ ታስባለህ?
አዎ።
ብታስብ ኖሮማ በገንዘብ እጦት ሺህ ገንዘብ ብትቸገር ልጅን አሳልፈ ለሌላ ሰው እስከ መስጠት፣ ጭራሽ famous ለሆነ ሰው ለአብርሃም እስከ መስጠትም ልጅንም መካር ከመካር እኔ አላስተናንሰውም። ገባ አይደል? ምን አይነት አባት ነህ አንተ?
አንተ ቆይ ምን አገባ ሲጀመር? እኔ በእኔ ቦታ ሆነህ አላየኸውም።
ስማኝ ስማኝ፣ ይሄንን post አደርግልሃለሁ ኤላ ግሬስ ላይ ስማኝ፣ post አደርግልሃለሁ። ምንም አታመጣም። ገባ አይደል? በጣም አሳፋሪ አባት ነህ። እኔ ከአንተ እንደዚህ አልጠብቅም። በጣም
Okay፣ እንደዛ ነው እንዴ?
አዎ እንደዛ ነው። ምንም ልታመጣ አትችልም። እኔ በጣም ነው አንተ እንዴት ብታስብ ነው ሲጀመር ልጅን እስከ መካር የምትደርሰው? ገባ አይደል? እኔ እንደውም ፈልጌ አፈላልጌ ልጁ አንተ ነው የሚል አመለካከት አልነበረኝም። ገባ አይደል?
Okay፣ እንደዛ ከሆነማ ይኸውልህ አንድ ነገር ልንገርህ።
ምንድን ነው የምንነግረኝ?
እኔን አታውቀኝም፣ ምን እንደማደርግ አታውቅም።
ምን ልታመጣ ነው? ምን ልታመጣ? ለ15 ቀን ሙሉ ሲጀምር
የምትጠቀምበት ስልክ ያንተ ነው።
ምን አገባኝ? ይሁን ያሁን አዎ የኔ ነው። ምን ታመጣለህ? እስቲ ያለው
ይኸውልህ ያለህበት ቦታ አፈላልጌ ማለት ነው። እኔ ካላገኘው
እኔ text አደርግልሃለሁ። መተህ በጠረጴዛ ዙሪያ በሰላም ማውራት ከፈለክ እናወራለን። ጸብም ከፈለክ እኔ ጣጣ የለብኝም። ገባህ አይደል?
አቦ አገኛለሁ። ትሰማኛለህ አይደል?
አይ ትክክለኛ አባት አይደለም። ጊዜ መስዋዕት አድርገህ ያለውን እውነታ ስለነገርከኝ አመሰግናለሁ። ሰማኝ አስጨርሰኝ። ቆይ ገባህ አይደል? በጣም በጣም እንዳንተ አይነት አባት ሲጀመር እኔ ምድር ላይ ያለ ብዬ አላስብም። 15 ቀን ሙሉ ሲጀመር ሚዲያውን ስታምሰው በአንተ ምክንያት እንደዚህ ውጥንቅሾቶች ውስጥ እስኪገባ ድረስ አብርሃም እንደዚህ ታደርጋለህ። እኔ ከአንተ አልጠብቅም።
በእኔ ቦታ ሆነ መቼ ያየኸው ያለሁበትን ነገር ምን ታውቃለህ? ማነህ አንተ ሲጀምር ያለሁበትን ምን ታውቃለህ አንተ?
እሱ ላይ
እሱ ነገር እንዳረኩኝ ምናምን ቦታው ላይ ሆነ አላየህም። ገብቶሃል?
እሱን ተረዱ
እና አሁን ይሄንን ሚዲያ ላይ የምትወጣበት ምንም አይነት ምክንያት አይኖርም።
No አይ ቤተሰቦች ማወቅ ስላለባቸው post አደርገዋለሁ ወንድሜ።
በቃ እንደዛ ስታደርግ ደግሞ ችግሩ ከኔ ጋር ነው የሚሆነው ማለት ነው።
ምንም ችግር እኔ ምንም ጣጣ የለብኝም። ከነ ቤተሰቦቼ ጋር ሆኜ ነው react ማድረገው። No የምታየው ይሆናል። ገባ አይደል? የምታየው ነገር ይሆናል።
እኔ ደግሞ ማን እንደሆንኩኝ የምታየው ይሆናል ማለት ነው።
ወንድሜ በቃ አመሰግናለሁ። በጣም እንደዚህ ማድረግ አልነበረብህም። ጊዜ መስዋዕት አድርገህ ስለመለስክልኝ አመሰግናለሁ። እሺ ቤተሰቦች ይቅርታ ዘጋሁበትና ልጅ ስለነበረ ማለት ነው። እንዴት እንደዚህ ይደረጋል? ቆይ አይ እንዴት እንደዚህ ይደረጋል? ቤተሰቦች ካጠፋው ይቅርታ፣ ያው ዝቅ ብዬ ይቅርታ ልጠይቅ እናንተን ማለት እኔ አሁን ልጅ ወለድኩ፣ በፋይናንስ ምክንያት ድካም መጣ እኔ ላይ ልጄ የሌላ ሰው ነው ሚስቴ ብላ gap ተፈጥሮ በእኔና በሷ መሀል ዝም ብዬ አያለው። እንዴት ነው? ምን አይነት አባት ነው እንደዚህ አይነት አባት? እስኪ ቤተሰቦች ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በጣም አስነዋሪ ተግባር ነው ያደረገው። ገባችሁ አይደል? ምን አይነት ባለቤት ነው ያለሽ መቅዲ? እኔ በመቅዲ መፍረዴን አሁን ላቆም ነው። አባትየው እያለ ፋይናንስ ማለት የገንዘብ እጦት ኖሮባት ለምን በግልጽ አልነገርሽውም ለአብርሃም? በግልጽ ብትነግሪው አብርሃም ይከለክልሻል የሚል አመለካከት የለኝም። በገንዘብ እጦት ከሆነ እኛ ከቤተሰቦቼ ጋር አንድ ላይ ሆነን ገባሽ አይደል support እናደርጋችኋለን በምንችለው አቅም ማለት ነው። መቅዲ ከጎንሽ መሆናችንን ለማሳየት በዚሁ አጋጣሚ እንወዳለን። ለንግግሬ ካጠፋው ይቅር በሉ ይቅር በሉ ቤተሰቦች። እሺ ስሜታዊ ሆኜ ነው፣ በጣም ተናድጄ ስለነበረ ነው። የአብርሃምና የሩታ ትዳር እስኪናጋ ድረስ ገባችሁ አይደል? በገንዘብ እጦት የነዛ ህይወት መቅዲ በጣም ተናድጃለሁ። ቤተሰቦች እናቴ የሆነ ነገር ቢያቸው
እና ይኸውላችሁ መናገር የምፈልገው ነገር ቢሆን እውነት ትመነምናለች እንጂ አትበጠስም የሚለውን ነገር ሰሞኑንም ደግሜው ነበረና ያው እውነት ብትመነምንም አትበጠስም፣ እውነታው ወጥቷል። ልጁ የአብርሃም አለመሆኑን የሩታና የአብርሽ ትዳር በውሸት በሐሰት መበጥበጡን ሲጀመርም አውቃለሁ። እንዲህ አይነት ነገር ብዙ ቤቶች ይከሰታል። የመቅደስ ባለቤት ተገኝቷል። የአብርሃም ነው ልጁ ለምትለውም ሐሰት ነው። ሐሰት መሆኑን ተደርሶበታልና የኢትዮጵያውም የውጭውም ሕዝቦች እንግዲህ like በማድረግ የሌላ ቻናል ቤተሰቦች በጣም ነው የምናመሰግነው። እንደምታዩት ይሆናል ጉዳዩን። እግዚአብሔር ይመስገን አብርሽና ሩታ ይኸው በአንድ ላይ ቀጣይነታቸው አሁንም ቢሆን እግዚአብሔር አምላክ ትዳራቸውን አንድ ያርገው፣ እህል ውሃቸውን አንድ ያርግልን። አዎ ትዳር መሀል እግዚአብሔር ነው መገኘት ያለበት እና ሁሉም ነው የሚጸልየውና እንኳን ጸሎታችሁ ሰማችሁ።
ማለት ትዳር ክብር ነው። ትዳር ማለት የተከበረ ነገር ነው። ቤተሰቦቻችን ገባችሁ አይደል? ገንዘብ ሺ ቢቸገሩ ማለት ይህን ያህል አብርሃም famous ነው ብር አለው ብላችሁ ወደሱ መጠጋት አለባችሁ። እኔ ሚዛናዊ ነው ብዬ አላሰብም። ከተቸገራችሁ እናቴ ቃል ገብታለች ልጁን ለማሳደግ። ቤተሰቦቻችን ምንም ምለው ነገር የለኝም። በቀጣይ እስቲ የሚፈጠረው ነገር ይዘንላችሁ እስከምንመጣ ድረስ ቪዲዮን post አደርገዋለሁ። ቤተሰቦች እናንተ ማወቅ አለባችሁ ብዬ ስለማሰብ ብቻ እንጂ አላቅም። እኔ በሰላማዊ መንገድ ቢደውልልኝም ለማውራት እሞክራለሁ። ገባችሁ አይደል? በቀጣይ በአዲስ ነገር እስከምንመጣ እናሳውቃችሁ ድረስ like፣ share፣ subscribe አድርጋችሁ ተቀላቀሉን። Peace ይመቻችሁ። ቻው።